በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔዓለም ፈጣሪያችን ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ድንግል ወላዲተ አምላክ እመብርሃን ቅዱስ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በመሐሪነቱ ፍስሐ ሰላምን፣ ተድላ ደስታን፣ ፍቅር አንድነትን፣ ገነት መንግሥተ ሰማያትን የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን። የቅዱስ ዮሐንስ ወንጌል ምዕራፍ 20 ቁጥር 19። ያም ከሳምንቱ የመጀመሪያ ቀን በመሸ ጊዜ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው በነበሩበት ቤት ደጁ ተቆልፎ ሳለ ጌታችን ኢየሱስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታችንን ባዩት ጊዜ ደስ አላቸው። ጌታችን ኢየሱስም ዳግመኛ እንዲህ አላቸው፣ ሰላም ለእናንተ ይሁን። አብ እኔን እንደላከኝ እንዲሁ እኔ እናንተን እልካችኋለሁ። ይህንንም ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችሁላቸው ይሰረይላቸዋል፣ ይቅር ያላላችኋቸው ግን አይሰረይላቸውም። ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችንን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርሁ፣ እጄንም ወደ ጎኑ ካላገባሁ አላምንም አለም። ከ8 ቀንም በኋላ ዳግመኛ ደቀ መዛሙርቱ በውስጥ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣም። በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወዲህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሆን አለው። ቶማስም ጌታዬ አምላኬም ብሎ መለሰም። ጌታችን ኢየሱስም ስላየኸኝ አመንህን? ብፁዓን ሳያዩ የሚያምኑ ናቸው አለው። ጌታችን ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ሌላ ተአምራት በደቀ መዛሙርቱ ፊት አደረገም። ነገር ግን የተጻፈ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለምን ሕይወት ታገኙ ዘንድ ነው። ስለ ቅዱስ ቃሉ አምላካችን እግዚአብሔር የከበረ የተመሰገነ ይሁን። ከቅዱስ ቶማስ ከንጹሐን ሐዋርያት በረከት ያሳትፈን፣ ብርሃነ ትንሣኤውንም በቸርነቱ ይግለጥልን። ዛሬ እንግዲህ የዘመነ ትንሣኤ የመጀመሪያው ሳምንት ማጠቃለያ ዳግም ትንሣኤ ወይም ዳግሚያ ትንሣኤ ይባላል። ርኢናሁ ለእግዚእነ ብለው ደቀ መዛሙርቱ በ25ኛው ቁጥር ላይ የተናገሩትን ማንሻ እናደርጋለን። ጌታችንን አየነው የሚለው መነሻ ይሆነናል እንደ እግዚአብሔር ቸርነት። እንግዲህ በቤተክርስቲያናችን 12 ደቀ መዛሙርት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነበሩት እነርሱን አስተምሮ ጠርቶ አስተምሮ ሹሞ አደራ ሰጥቶ ልኳቸው ዓለምን ካለማመን ወደ ማመን ከጨለማ ወደ ብርሃን የመለሱ አባቶች ናቸው። በእርግጥ ግዕዙና አማርኛው ሳይናጸር ቀርቶ ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ብሎ ያለውን አበው እርማት ይሰጡበታል። ያን ጊዜ ይሁዳ ክዶ ስለወጣ ስንት ነበሩ? 11 ናቸው። እና ግዕዙ የሚለው ማሰርቱ አሃዱ ነው፣ ወክሌቱ አይለውም። ለምን? በሌለበት ስለማይጠራው። ለሁሉም አጭር ታሪኩን እናንሳና ጌታን ስለማየት እናወሳለን። በተለይ ዛሬ የአባታችን የደገኛው ጻድቅ የካህኑ የ14ኛውና የ15ኛው መቶ ክፍለ ዘመን በኢትዮጵያ ምድር ከዋክብት ከሚባሉ ቅዱሳን አንዱ የሆኑት የአቡነ መልከ ጼዴቅ ዓመታዊ በዓላቸው ነው።
የሚገርመኝ ገና ድሮ በ1990ዎቹ ሁለተኛ አጋማሽ አካባቢ ላይ አንድ ስፍራ ሄጄ አንድ እግዚአብሔር ያደረበት ሰው በምናኔ የሚኖር ትንንሽ ስዕለ አድኅኖችን ይዞ ከነዚህ መካከል መርጠህ ውሰድ አለኝ። ሁለት መረጥኩኝ። ያን ጊዜ ሁለቱንም አላውቃቸውም። በስም ብቻ ነው የማውቃቸው። ብቻ ስማቸው ሲጠራ እሰማለሁ። የመጀመሪያ የወሰድኩት ስዕል አድኅኖ የአቡነ እስትንፋሰ ክርስቶስ ሲሆን ሁለተኛው የአቡነ መልከ ጼዴቅ ነው። ሁለት መውሰድ አትችልም፣ አንድ ምረጥ። እሺ ብዬ አቡነ መልከ ጼዴቅን መረጥኩ። ያ ስዕል አሁንም መጽሐፌ ላይ አለ እና በጊዜው አይምሮዬ ላይ ስለተቀረጸ አቡነ መልከ ጼዴቅ በዓላቸው በ4 ነው ሁልጊዜ፣ እኔ ግን በ9 ነው የማከብር። ያም በጊዜው መቼ እንደሚከበሩ አላውቅም፣ ግን ሁለቱን ስዕል አንድ ላይ ወስጄ ስለነበረ በቃ የአቡነ እስትንፋሰ ክርስቶስ ወዳጅ ይሆናሉ። በእርግጥ በመካከላቸው የ130 140 ዓመት ልዩነት አለ። አቡነ መልከ ጼዴቅ ይቀድማሉ። በዛ ምክንያት ዛሬም ድረስ እምቢ ብሎኝ በ9 ነው ወርሃዊ በዓላቸውን በዓመት ብቻ ሲሆን ነው ግንቦት የምናከብረው እንጂ የዝክረ ቅዱሳንም ዝርዝር አይታችሁ ከሆነ ወርሃዊ በዓል ላይ መልከ ጼዴቅ በ9 ይላል። እውነት በ9 አይደለም በዓላቸው በ4 ነው። ግን እዛ ስለተለመደ ከዚያ ከጻድቁ እስትንፋሰ ክርስቶስ ለይቶ ወደዚህ ማምጣቱ ከባድ ሆኖብኝ እንደዚያው ሆኖ ቀረ። እንደምታውቁት የቅዱሳን በዓላቸው መደበኛ የተወሰነ ቢኖረውም ከተቻለን ሙሉን ወርም ብናከብራቸው ተድላ ነው፣ ደስታ ነው። ለሁሉም ስለኒህ ጻድቅ ጥቂት ነገሮችን እናወሳለን። ገድላቸውን ገበያ ላይ ካገኛችሁም መጠቀሙ መልካም ይሆናል። ገዳማቸው ያሳትመው። ያው ብዙ ጊዜ የሚታወቀው አባታችን መልከ ጼዴቅ ብዙ ገድላቸው ከመተረክ ይልቅ እዛ ሚዳ ኦሮሞ የሚገኘው ገዳማቸው ላይ ሰው ሲቀበር የማይፈርስ የማይበሰብስበት እሱንም ምክንያት ለምን እንደሆነ እነጋገራለን። የጻድቁ ልመና ነው እንደዚያ ያደረገው። ዛሬ ብዙ ሰው ሲጨንቀው ምርመራ ያደርጋል። አፈሩ ስጋ እንዳይበሰብስ የሚያደርግ የሆነ ሚነራል ይኖረዋል። ችግር ነው፣ የምታውቁት ነው። ለዚህ ብዙ ተፈታትነዋል። ጻድቁን ሊፈታተኗቸው ሞክረዋል። ከገዳሙ አንድ እርምጃ ገብተው ሲቀብሯቸው ይደርቃል፣ አይፈርስም። አንድ እርምጃ ወጥተው ሲቀብሩት ይፈርሳል። ከዛ እንደ ሰያፍ አድርገው ቢቀብሩት ከሆነ ወደ ከገዳሙ ክልል ያለው አይፈርስም፣ ከገዳሙ ክልል ውጭ ያለው ይፈርሳል። እንደገና ለፈተና ብሎ ደግሞ ምን ያደርጋሉ? በሳጥን አድርገው ይቀብሯቸዋል። እናውላችሁ ያው በገዳሙ ስርዓት በሳጥን አድርጎ መቅበር ክልክል ነው። በሳጥን አድርገው ሲቀብሯቸው ሳጥኑ ሳይፈርስ ስጋው ይፈርሳል። ቁጣ ነው እሱ። በሳጥን አድርገው ከሆነ ማለት ነው። አካሉ ሳጥኑ እንዳለ በውስጥ ግን አካሉ ይፈርሳል። ለሁሉም በኋላ ጥቂት እንመለከታለን። የመጀመሪያው ይህንኑ የሰማነውን ታሪክ ጥቂት እንበል። ቅዱስ አባታችን ቶማስ እንድታውቁት ብዙ ስፍራ ቢያስተምርም በብዛት የምስራቁ ዓለም ሐዋርያ ይባላል። እንግዲህ ቅዱስ ቶማስ ዘህንደኬ አይደለም የሚባል የህንዱ ይባላል። ህንደኬ ሲባል ልብ በሉ። ለምሳሌ ህንደኬ የሚባሉ የኢትዮጵያ ነገስታት ነበሩ አይደለም? ሰፊ ግዛት ነው በዛ ወቅት ኢትዮጵያ ትገዛው የነበረውን ሰፊ ግዛት። ለዛ ነው ቅዱስ ቶማስ ኢትዮጵያ ውስጥ አስተምሯል የሚለው ትውፊት ያለ። ኢትዮጵያ በዘመኑ የነበረችው ኢትዮጵያ ትገዛው የነበረችው ግዛት ሰፊ ነው። እንደዚህ ብለን ስንናገር አንዳንዴ ኢትዮጵያን ለማግነን ይመስለዋል። አንድ ቪዲዮ ምናልባት ካገኘሁት ላሳያችሁ እችላለሁኝ። አንድ ህንዳዊ ፕሮፌሰር ኢትዮጵያ መጥቶ ማያውቅ እዛው ህንድ ውስጥ ያለ የታሪክ ፕሮፌሰር ነው እና South India ደቡብ India ውስጥ አንድ ወንዝ አለ። የዛን ስም አንስቶ ይሄ የወንዝ ስያሜ ቋንቋው ምንድን ነው ሲላቸው ብዙዎቹ ሂንዱ ወይም እዛ ህንድ ውስጥ ያሉ ብዙ ቋንቋዎችን ይሞክራሉ። አይደለም፣ ይህንን የሰየሙት ኢትዮጵያውያን ናቸው። ህንዶች ኢትዮጵያውያን ህንድ ውስጥ ምን ሊያደርጉ ገብተው ትሉኝ እንደሆነ ህንድ የኢትዮጵያ ግዛት ነው የነበረች ብሎ ቃል በቃል እንግዲህ ታሪክ ምሁር ነው፣ ፕሮፌሰር ነው። ዞሮ ዞሮ ድሮ የኢትዮጵያ ግዛት ነበረችም አልነበረችም ለእኛ የሚረባን ነገር ኑሮ አይደለም፣ ያው ታሪክ ስለሆነ ነው። ለሁሉም ቅዱስ ቶማስ ግን ያስተማረ እሱም ብቻ አይደለም። ምናልባት ታውቁ ከሆነ ቻይና እንዴት ያለች የክርስቲያን ሀገር ነበረች። ከቻይና በላይ እና ከራሻ በታች አንዲት ትልቅ ሀገር አለች አይደለም? በጣም ገናና ስልጣኔ ነበራት።
ሞንጎሊያ የምትባል ግዙፍ ሀገር ናት። Landlocked ይለዋታል። በላይ ራሽያ ነች፣ በታች ቻይና ነች ያለችው። እና በነገራችሁ ላይ ጥቆማ ልስጣችሁ፣ ሞንጎሊያ ውስጥ ልጅ ስትወልዱ ገንዘብ ይከፈላቸዋል። አይደለም? ገንዘብ ይከፈላቸዋል። አንዲት ሴት ብዙ እንድትወልድ ትበረታታለች። አራት የወለደች ሴት የወርቅ ሜዳሊያ ትሸለማለች። ስድስት የወለደች እጥፍ የወርቅ ሜዳሊያ ትቀበላለች። እና ይሄ grand እንደሚባለው የተለየ ክብር ይሰጣታል። የተለየ ክብር በመንግስት ይሰጣታል። እኛ ሀገር ደግሞ አትውለዱ ነው አይደል? ምናምን ያን መርዝ ቃሙ ወሊድ መቆጣጠሪያ። እንዴት ዋላችሁ? እምነተ ቢስ እምነተ ጎዶሎ ሆነን የሚገርማችሁ ወሊድ መቆጣጠሪያ ተጠቀምክም አልተጠቀምክም እግዚአብሔር ሊፈጥረው የፈለገውን አትከለክለውም። አንዲት እህት ወይም ተለቅ ያለች ናት፣ ብዙ ልጆች ያሏት ናት። እና አንደኛ ልጄን ከወለድኩ በኋላ ወሊድ መቆጣጠሪያ መጠቀም ጀመርኩ እና ለረጅም ጊዜ እጠቀም ነበረ። ኋላ እየተጠቀምኩም ስቶ መጣ፣ ጸነስኩኝ። የዚህ ምን አባቱ ብዬ ተውኩት። ከዚህ በኋላ ግን የፈለገ ታምር ይፈጠር አልጠቀምም። የሚገርመው ነገር ልትወልድ ስትሄድ ማለት ነው ሐኪሞች በቃ ያው አስከሬን ለመገነዝ ያክል ነው የሚዘጋጁት፣ ያው በእነሱ መለኪያ ማለት ነው። እንደዛ ሆና ብዙ ጊዜ ወልዳለች። እና ማህፀንሽን እሺ ያንን መጠቀም ካልፈለግሽ ማህፀንሽን እንቋጥረው ይላል። ምናምን ይቋጥረህ ዝም ብለህ ሄደማ እና ላ ብትሞችስ ልሞታ በቃ እንዴ። አሁን እኮ ስትወልድ ሞተች፣ መኪና ገጭቶ ሰው ይሞት የለ። ኧረ ቁጭ ብለህ ጸጥ ትላለህ። ችግር እኮ ነው። ታንቆ ይሞታል እኮ ሰው ደግሞ አይጣል ገሃነመ እሳት የሚያስገባ ሞት እኮ አለ። እኔ ከሚያስገርሙኝ ነገሮች መካከል አንደኛው አንዲት እዚህ አካባቢ ያለች፣ በዚህ ታች አካባቢ፣ አሁን ሌላ ሀገር ነው የምትኖር፣ ግን ተወልዳ ያደገች እዚህ አካባቢ ነው። አገባችና ልጅ አጣች። ገዳም ለገዳም ስዞር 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 እግዚአብሔር ቸር ነው። በጻድቃን ልመና ተለመናትና ልጅ ሰጣት፣ ደገማት። በዛ ብላ ወደ ከኒናዋ ሄደች። ከዛ ከኒናዋን ስትቅም ኑራ ደግሞ እንደገና ሀብት መጣ እና ልጅ አማራት፣ ሁለት ደግሞ አነሰባት። አሁን ደግሞ እየጸበሉ ትዞራለች አሉኝ። እንዲያው ሰው ክፉ ነው አውቃለሁ፣ እንደኔ ያለ ሰው ክፉ ነው፣ ግን ፈጣሪ አደራህን እንዳትሰማት፣ እንዲያው አደራህን እንዳለቀሰች ትሙት። እውነቴን ነው፣ ትምህርት ትሁን አውቃለሁ፣ በኃጢአት እኔ እበልጣለሁኝ፣ ግን የዚህን ያህል በነገራችን ላይ እንዲህም ብለው መድረክ ላይ ስለሆንኩ ነው። አቤት የሆኜ ግን አይደለም። ማኑኜ ትናንት ያን ሁሉ ስለፈለፍ ሰምታችኋል አይደለም? ደስ ብሎኝ አደርኩ ይመስላችኋል? የሰሙት ከሚከፋችሁ በላይ እኔ ነኝ ከፍቶኝ ማድር። ከቄሴ ጋር እያወራን ነበር። በጣም ከፍቶኛ ሞኝ ነው ማድር። ዛሬ ምንም ካልተናገርኩ መልካም ሌሊት ይሆናል ማለት ነው። ቅችን ቃል እግዚአብሔር ብቻ ከተናገርኩ፣ ያው ጸሎታችሁ ከሰራ ጸልያችሁም ከሆነ ልመናውን ስማው ካላችሁ ማለት ነው። በነገራችሁ ላይ እንድታውቁት ከእኔ ይልቅ እናንተን ነው እግዚአብሔር የሚሰማ። ይህን አውቃለሁኝ። እንዴት አወቅ የሚለው ምርመራ ያዝ፣ ግን ይሰማችኋል እናንተን የበለጠ አውቃለሁ። እሱ ለሁሉም ቸሩ መድኃኔዓለም እምነቱን ይስጠን ነው። ለእህቶቻችንም መጽናቱን ይስጥልን። ወደ ጉዳያችን እንመለስና ቅዱስ ቶማስ የሞንጎሊያም ሐዋርያ ነው፣ የቻይናም ሐዋርያ ነው። ከዚያም ባሻገር ያሉት ስፍራዎች ዛሬ South Asia የሚባለው፣ South East Asia የሚባለው፣ የደቡብ ምስራቅ እስያ የሚባለው፣ ደቡብ እስያ የሚባለው እነዚህ ስፍራዎች ሁሉ እስከ ኢትዮጵያ ድረስ አስተምሯል። ይሄ ቅዱስ ሰው ይሄ ሁሉ ነገር ከመሆኑ በፊት መጽሐፍ ቅዱስ ውስጥ ስሙ ዲዲሞስ ይባል ነበረ። ጌታችን ቶማስ አለው። እኛ ቶማስ የሚለውን ፀሐይ ብለን ቶማስስ ባለው ፀሐይ ብለን ስንተረጉም የውጮቹ ዓለም ክርስቲያኖች ደግሞ ቶማስ ማለት መንታ ማለት ነው። ሁለት ስም ስላለው ስመ መንታ ማለት ነው። መልክአ ስዕል ላይ ሶበ ጸለየት ማርታ አጽነነት ሬሳ ከመ ትትመጦ ስለታ ምክሐ ታዴዎስ አንቲ ማርያም ወሞገሰ ቶማስ ስሙ የመንታ እንደተባለው ማለት ነው። ሁለት ስም ስላለው ይሄ ቅዱስ ሰው ሰዱቃዊ ነበረ ይባላል። ጌታችን ሲከተል ምንም ሆነ ምንም ግን በወንጌል በተለያየ ስፍራ ቢጠቀስም በተለይ ሶስቱ የጎሉ ናቸው። በቅዱስ ዮሐንስ ወንጌል አንደኛ አልዓዛርን ጌታችን መድኃኒታችን ኢየሱስ ክርስቶስ ባስነሳበት በቅዱስ ዮሐንስ ወንጌል ምዕራፍ 11 ላይ ወደ ይሁዳ አትሂድ። ይሁዳ የሚባለው ግዛት አለ አይደለም? እስራኤል ከሶስት አይደለ? ሰሜናዊ ክፍል ገሊላ ነው አይደለም? ወደ መካከሉ አካባቢ ያለው ሰማሪያ ነው አይደል? ደቡቡ አካባቢ ምንድን ነው የሚባለው? ይሁዳ ነው የሚባለው። ሀገረ ይሁዳ ሀገረ ይሁዳ አሜሃ ሶበ መጽአት እምገሊላ ተሐስየ በውስተ ከርሳ ወአንፈራጸ ጓላ ለማርያም ድንግል ሶበ ሰምዐት ቃላ የሌለ የቅድስት ኤልሳቤጥ አርኬ። ምክንያቱም እነ ቅድስት ኤልሳቤጥ የሚኖሩ ቤት ነው ሀገረ ይሁዳ። አትሂድ ለምን? አኮኑ ይፈቅዱ አይሁድ ይውግሩከ፣ እንዲህ አይሁድ እኮ ሊገሉ ይፈልጋሉ ብለዋል። ጌታችን ካስተማራቸው በኋላ ቶማስ የተባለ ዲዲሞስ ምን አላቸው? ንዑ ንሁር ከመ ንሙት ምስሌሁ። እንግዲህ እኛማ ቀኛዝማች፣ ግራዝማች፣ ፊታውራሪ፣ ደጃዝማች፣ ባላምባራስ ይሾመናል ብለን ነበር የተከተልነው። ካልቀረ ግን አብረነው እንሙት። መቼስ ሐዋርያት መጀመሪያ ሲከተሉት እንዲያ እንዲያ ፍለጋ አይደለ፣ ኋላ ነው ልብ እያገቡ ይሄዱ እንጂ መጀመሪያ ያው በጠቅላላው እስራኤል ምንድን ነው የሚያስበው? መድኃኒታችን ሲመጣ ነፃ አውጪ አይደል? ከማን? ከሮማ፣ ከሮም ቄሳራዊ ግዛት ባርነት ነፃ እንዲወጡ ነው የሚፈልጉ። እስራኤላውያን በጣም ብዙ የባርነት ጊዜ አሳልፈዋል። አንዱ ሲለቃቸው አንዱ እየያዛቸው፣ ከዚያ ከናቡከደነጾር ባርነት ከ70 ዘመን የፋርስ ባቢሎን ባርነት ለቀው ከመጡ በኋላ አንጢያኮስ መጥቶ ባሪያ ሲያረጋቸው፣ በጥሊሞስ ባሪያ ሲያረጋቸው፣ እንዲህ እንዲህ እያለ መቃብያን ለተወሰነ ጊዜ በጣም ረድኤተ እግዚአብሔር ያለባቸው ስለሆኑ መቃብያን ለተወሰነ ጊዜ፣ በነገራችሁ ላይ በዮሐንስ ወንጌል ሐድሶ ቤተ መቅደስ የሚል አለ አይደለ? ወኮነ ሐድሶ ሕንጸታ ለኢየሩሳሌም ሲባል ያንን ብዙ ሰው ሲያነበው ኢየሩሳሌም ያን ቀን የዛን ዘመን እየታነጸች አይደለም፣ በዓል ነው እሱ። የቤተ መቅደስ አንጽሖትና እድሳት ይባላል። ይሄ ምንድነው? አንጢያኮስ እና የእሱ ተከታታይ ነገስታት እሪያ ሰውተውበት ፀሐይ አስመልከውበት ነበር አይደለም? ያንን መልሰው የቀደሱበት ቀን ከእስራኤላውያን ትልቅ በዓላት እንዳንዱ ይህንን በዓል ከእግዚአብሔር አግኝተው የሰሩት መቃብያን ናቸው። በኋላም እስክንድር መጥቶ በጣም አስቸግሯቸዋል፣ ታላቁ እስክንድር። ከዚያ በኋላ ግን መቃብያን ያመጡትን ነፃነት ማን አጠፋባቸው? የሮም ቄሳራዊ መንግስት አጠፋባቸው። መጽሐፍ ቅዱስ ላይ ታችሁ የለ በግብረ ሐዋርያት ምዕራፍ 5 ላይ ጻድቅ ሰው ሊቁ ገማልያል ደቀ መዛሙርቱ ሊገሏቸው ሲል እንዳይገሏቸው ለማትረፍ ሁለት ሰዎችን ጠቅሷል አይደለም? እነዚህ ሰዎች ከእግዚአብሔር ከሆኑ ከእግዚአብሔር ጋር አትጣሉ፣ ከእግዚአብሔር ካልሆኑ ግን እንደነዚህ ይሆናሉ ብሎ ጠቅሷል አይደለም? ቴዎዳስ ዘግብፅና ይሁዳ ዘገሊላ። ቴዎዳስ ዘግብፅ ማለት ከክርስቶስ ልደት 40 ዓመት በፊት መሲሁ እኔ ነኝ ብሎ ከሮማ ባርነት አወጣለሁ ብሎ ሰው ሰብስቦ የነበረ ነው። ጠፍቷል። ለምን? ሐሰተኛ ስለነበረ። ይሁዳ ዘገሊላ ደግሞ ከክርስቶስ ልደት ከ4 እስከ 6 ዓመት ባለው ሰዎች በተቆጠሩበት ወራት የሌለ አሁንም መሲህ ነኝ ብሎ የተነሳ ነው። ሁለቱም ጠፍተዋል። ያንን ይፈልጉ ነበር እና ሐዋርያትም የዛ አመለካከት ተጠቂ ቢሆኑ አያስገርምም። በጊዜው ርደተ መንፈስ ቅዱስ ከሚደረግላቸውና ነገሩን እስከሚረዱ ድረስ ማለት ነው። ስለዚህ ምን አለ? ኑ እንሂድ አብረን እንሙት አለ። ይኸውም አባቶቻችን ሁለት ነገር ያሳያል። ምን እንኳ ለምድራዊ ጉዳይ የተከተሉት ቢኖሩም እንኳ ከአንጀታቸው ፍቅር እንደነበር ያሳያል። ቅዱስ ቶማስ ይህን መስክሯል። ሁለተኛ ግን ትንቢት ነው። ኑ አብረን እንሙት አለ። ክርስቶስ ተሰዋ፣ ሁሉም ሐዋርያት ተሰዉ። ያልሞተው ቅዱስ ዮሐንስ ስላልሞተ እንጂ የሰማዕትነት ስራውን ፈጽሟል። አንገት መቆረጥ ነው የቀረው። ሌላኛውና ትኩረት የሚስበው ሁለተኛው ነገር ደግሞ እልፍ ብላችሁ ምዕራፍ 14 ላይ ስትመለከቱ ቅዱስ ፊልጶስ ስለ አብ መስማት ይበቃናል፣ አርአየነሁ ለአብ ወይ አክለነ፣ እንግዲህ አብን አሳየንና ይበቃናል ብሏል። ይህንን ያለበት ምክንያት አስቀድሞ ቶማስ አንድ ነገር ጠይቆ ነው። ጌታችን ትምህርቱን መክሯቸው ሲጨርስ ስለ ጎዳና አስተምሯቸው ስለሚሄድበት ስፍራ አስተምሯቸው ነበርና ወፍኖቶሰ ተአምሩ፣ ጎዳናውን ታውቁታላችሁ ብሎ ሲል ዘኢነአምር ኀበ ተሐውር በእፎ እንከ ነአምር ፍኖቶ፣ ወዴት እንደምትሄድ የማናውቀውን ጎዳናውን እንዴት እናውቃለን ስል ጌታ ምን ብሎ መለሰለት? አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ።
እኔ ምንድን ነኝ አለ? የሕይወትና የጽድቅ ጎዳና ነኝ አለ አይደለም? በእኔ በቀር እንተ ሀቤ። አሁን መናፍቃን እችን ለወጥ አድርገው ግዙ እንተ ሀቤ ነው። ምንድን ነው የሚለው? በእኔ በቀር በእኔ ፈጣሪነት ሳያምን ወደ አብ መምጣት የሚችል የለም ብሎ ለቅዱስ ቶማስ ይነግሩታል። እንዴት እናውቃለን? የምትሄድበትን የማናውቀው እንዴት መንገዱን እናውቀዋለን? ሲል ይሄንን መልሶለታል። ኋላ ደግሞ በቅዱስ ዮሐንስ ወንጌል ምዕራፍ 20 ቀደም ሲል ያነበብነው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል በስልጣኑ ከተነሳ በኋላ ቅዱሳት አንስት አዩት። ቅዱሳት አንስት ሲያዩት ታውቃላችሁ፣ በቅዱስ ዮሐንስ ወንጌል ምዕራፍ 20 ላይ እናታችን ቅድስት ማርያም መግደላዊት እንደገና በሉቃስ በማርቆስም የምትመለከቱት አለ። የእግዚአብሔር መልአክ በራስጌና በግርጌ፣ አንዱ በራስጌ አንዱ በግርጌ፣ በራስጌ ቅዱስ ሚካኤል በግርጌ ቅዱስ ገብርኤል ታያቸው ይላል። ዛሬ ታዲያ ሊቃውንቱ ምን አሉ? ረከባ መልአከ ዘይነብር ተራሰ። ለምን የተናገረ በራስጌ ያለው ስለሆነ ማለት ነው። ቀጥሎ ምንድን ነው? ወይቤ አምላክ ተንሥአ። አልሰማችሁም? ሌሊት እኛ ደብረ ተክሊልም እንደዚያም ስለነበረ ያው ቸኮልኮል ተብሏል። ሊቃውንቱ እስከዛ ድረስ ግን በደንብ አልመው አጣጥመው ሲያመሰግኑ አድረዋል። እንግዲህ ያው አንዳንድ የቀድሞ ሰንበት ተማሪና የቀድሞ አገልጋይ አንድ በጎ ምግባሩ ምንድን ነው? አገልግሎት ይሳተፋል፣ የውስጥ ምስጢራትን ይሳተፋል። አሁን በ1980ዎቹ የማውቃቸው ወንድሞቻችን ዛሬም ድረስ ማህሌት እንደምንም ይቆማሉ። ከሌላ ከሩቅ ሀገር የመጣች እንግዳ እንኳ ትናንት እዚሁ አምሽታ ልግባ ብላ አስፈቅዳ ነበር አይደል? ለምን ስራ ማህሌትን መሳተፍ ይኸውላችሁ፣ የቤተ ክርስቲያንን አገልግሎት ካልተሳተፋችሁ አትዘልቁም። የሆነ ቦታ ነው የምትቀሩት። ያ ውስጣችሁ ላይ አንድ ማህተም ያኖራል። የጌታችን የኢየሱስ ክርስቶስን የእመቤታችን የቤተክርስቲያንን ፍቅር አንድ ማህተም አገልግሎቱን ከተሳተፋችሁ ምስጢራትን በተለይ በተለይ ኪዳን ማድረስ ልመዱ። ምክንያቱም ማህሌት አልፎ አልፎ ሊመጣ የሚችል ነገር ነው። ኪዳን ማድረስ፣ ቅዳሴ ማስቀደስ፣ ኪዳን እናቶቻችን ተመልከቷቸው። አሁን ቅዳሴ በቤተክርስቲያን ውስጥ ስትገቡ ዲያቆናት የምትመለከቷቸው የሚታወቁ ሰዎች አሉ። ልጆች እያለን መምህራችን ያስተማሩን ነገር አለ። አንደኛ ነገር ካነበብክ ራስህ አሳልም። ሌላው ሰው መጥቶ እኔ ላሳልምልህ ማለቱ አንተ ከኔ የከበርክ ነህ ማለቱ ነው። ያን ክብር አትቀበለው። ይኸው ዛሬ ድረስ እግዚአብሔር ይመስገን አበው ስለሚያውቁ አብረውን የኖሩ ተው ይላሉ። ግን እና መታችሁ መጠየቁ ግን ቸል አትበሉ፣ የትህትና ስራም ስለሆነ። ታዲያ ሌላ ማስጠንቀቂያ አለ። ስታሳልም ግን የሴት ፊት አትይ የሚል ነው። ስለዚህ ሁልጊዜ ዘወትር በዚህ ምክንያት እዚህ በፊት ነግሬያችኋለሁ። አብየ ጊዜ ውስጥ ኪዳን የሚያደርሱ እናቶችንም አባቶችንም የሁሉንም እግራቸውን በማየት መለየት እችላለሁ፣ አውቀዋለሁ። የዛሬ 26 ዓመት ያየሁት እግር ዛሬ ድረስ እንኳን ሌላ ይቅርና ባህር ዳር ያለው ያ ወንድማችን ዛሬ ቄስ የሆነ የሼቴ ስዕል ብችል ሳል ብትሉኝ የዛሬ 26 ዓመት ነው ያየሁት ለመጨረሻው ጊዜ ምስለው ይመስለኛል። ለምን ዓመቱን ሙሉ ከማየት ማለት ነው፣ እግር እግር ከማየት። ግን በነገራችሁ ላይ እሱ ራሱ ከዝሙት ጦር ይጠብቃል በሚል ነው አይደል? ላለመፈተን ነው አይደል? የእናቶች እግርማ ጥሩ ነው። የዚህ ዘመን ሴት እግር ግን ችግር ነው። ለምን? አቤት አቤት፣ ምንም ድካም ሙያ ልፋት የሌለበት ስለሆነ ከባድ እኮ ነው። ቤተ ክርስቲያን ውስጥ ካልስ ገብተህ ለብሳችሁ ግቡ የማይባል ሆኖ ነው እንጂ እኔ በነገራችሁ ላይ እንደው በሞቴ አንድ ነገር ልንገራችሁ። አንዳንድ ጊዜ አስተማሪ የሆኑ ሰዎችም አንዳንድ ደግሞ የሀተታ መጽሐፍ ላይም እንዲህ ያለ ነገር ሳይ አዝናለሁኝ። ቤተ ክርስቲያን ውስጥ ካልስ ለብሶ መግባት ይቻላል? በነገራችሁ ላይ በጫማና በካልስ መካከል ያለው ልዩነት ምንድን ነው? ለስላሳና ደረቅ ጫማ ማለት ምን ልዩነት አለው? ደህና ዋላችሁ? አረ እንዴት ዋላችሁ? ካልሱ ለስላሳ ጫማ አይደለም? ብዙ ሰው የዋህ የሚሆነው ምን መሰል፣ ጫማው ልቀ ግባ የሚባለው ቤተክርስቲያን እንዳትቆሽሽ ነው ይመስላችሁ? እሱ እኮ ሁለተኛ ምክንያት ነው። ዋናው ምክንያት እሱ ነው አይደለም እኮ። ቅዱስ ሙሴ ወደ ደብረ ሲና ሲቀርብ፣ ወደ ሐመልማል እና ነበልባል ሲቀርብ ጫማን አውልቅ የተባለ ምን እንዳያቆሽሽ ነው። ምክንያቱም ሐመልማሉ ያለበት ቦታ አለት ነው፣ እሱ የቆመበትን ቦታ አለት ነው። አውልቀን የምንገባበት ሌላ ምክንያት አለ። ዋናው ምክንያት ሌላ ነው። እና ብዙ ሰው ይገርመኛል፣ ሽማግሌዎቹ በምን ያመካኛሉ? ብርዱ ህመም ያመጣብናል። ወጣቱ ናችሁ፣ ያውም ቤተ መቅደስ ድረስ፣ በተለይ ክህነት ያላችሁ ሰዎች ያውም ቤተ መቅደስ ድረስ በጣም ነውር ነው። ቢያንስ እዚህ ደብር ያሉ ካህናት ቤተ መቅደስ ድረስ ለብሰው ሲገቡ እኔ ገጥሞኝ አያውቅም። በፊት አንድ ሰሞን ተወቃቅሰናል፣ በጣም ከብዙ ዓመታት በፊት። አሁን ግን አይቼ አላውቅም። ግን ሰሞኑን ዲያቆናት ገሌ ወገሌ ብዬ ስም አልጠራም፣ ካልስ ለብሰው በተለይ ትናንት ነው አይደል ሰርግ ነበር። አዎ ብዙ ሰው ሲገባ ሲወጣ አይቻለሁኝ ካልስ ለብሰው። መጀመሪያ ነገር ያልቀደስክበት ቤተ መቅደስ ላይ ምን ልታደርግ ነው የምትገባ የምትወጣው? እንዴት ዋላችሁ? በቅዳሴ ሰዓት ከቀዳሽ ውጭ ቤተ መቅደስ መግባት ይችላል? አንዳንዴ ግድ ሆኖብን ያደረግንበት ቀን እንዳለ የስህተት ተሳታፊዎች እንደሆንኩ አስታውሳለሁ። ግን ቀኖቹን ሁሉ አልረሳቸውም። ለምን? ግልጹን ልንገራችሁ፣ ላበቴ ይመጣል። ስህተት መሆኑ ስታውቁ እንደዛ ነው የምትሆኑት። ያልቀደሰ ሰው ያን ቀን ከአምስቱ ልዑካን ውስጥ የሌለ ሰው መቅደስ ውስጥ እንዴት በምን አቅሙ ነው የሚገባ? ለምሳሌ መምህሩ፣ አስተዳዳሪው ጉዳይ ኖራቸው ሊገቡ ይችላሉ፣ ስልጣንም ስላላቸው። ሌላው እንዴት ነው የሚገባው? እና በሞቴ ካልስ ለብሰን ቤተክርስቲያን አንግባ። ቤተክርስቲያን ስንመጣ ብርድ ምናምን የሚባል ምክንያት እኔ ግራ ይገባኛል። አሁን በውኑ ብርድ የሚባልበት ሀገር ነው የምንኖረው። በዚያ ላይ አመቱ በሙሉ ነው ብርዱ ያለው። ግን እንደገና ሌላ ግራ የሚገባኝ ለእናንተ ብቻ የተፈጠረ ሌላ ብርድ አለ እንዴ? ለምንድን ነው እኛን የማይበርድን? እንዴት ዋላችሁ? ወደ ነበርንበት እንመለስ። ለሁሉም ቅዱስ ቶማስ አባታችን ጌታችን ኢየሱስ ክርስቶስ ትንሣኤውን በገለጠበት ምሽት አልነበረም። ጌታ ተነሳ፣ ለደቀ መዛሙርቱ በራስጌና በግርጌ የነበሩት። ይህንን ነገር ያመጣሁት እኮ ዛሬ ሌሊት ሲወሩ አንዳንድ ጊዜ የሊቃውንት ወረብ ረጋ ያለ ነው። አንዳንድ ጊዜ በጣም ልጥጥ ሲያረጉት፣ አሁን በቀደም አራራዩን እናንተ ደብር ኧረ መምህሩ ናቸው አይደል? ደብዛ ይዘው የነበረ የተማረ ሰው ላይ ባልተማርኩት ቀለም አስተያየት መስጠት ጥሩ አይደለም። ግን አነሰም በዛም የእናንተን እድሜ ያክል ስናዳምጠው ስለኖርነ ተማርነው ብለን ባንናገርም ግን በዛ ልክ ሲለጠጥ አንደኛ ሁሉ ሰው በዛ ልክ መለጠጥ አይቻለውም። ሁለተኛ ነገር ቀለሙ ታውቃላችሁ፣ አንድ ነገር በጣም ሲለጠጥ ወዙ ይጠፋል። እና በጣም ግራ ግብት ብሎኝ በሕይወቴ እኔ በተማረ ሰው ላይ አስተያየት ልሰጥ አልችልም አለሙያዬ። ግን ሊቃውንት አንድ ነገር አላቸው፣ ረጋ ያለ ሲጮት ለምሳሌ ወረብ፣ ምክንያቱም እሱ መንፈሳዊ ስራ ነው። ቀስ ብሎ አሁን በቃ አይታችሁ እንደሆነ ትናንት ከአዲስ ከበሮ ደግሞ መጥቷል። አመታት ብሎ በላይ በላይ እንደ ድቢ ማለት ነው። እውነቴን ነው። ከበሮን የአጋንንት መስዋዕት ካደረግነው እኮ በጣም ቆይተናል። ሊቃውንቱ በማህሌት ግን እንዴት በስርዓት እውነቴን ነው። አገል ሰነት ተማሪ ነኝ በል ማህበር አባል ነኝ ምን በል መጀመሪያ ደረጃ እኔ እግዚአብሔርን የማመሰግነው ከበሮ መቼም ይዤ አይታችሁ አታውቁ ይሆናል። መራቁ ይሻላል። መምታቱ ከባድ ስራ ሆኖ አይደለም። ከባዱ ስራ የማህሌት ከበሮ ነው። ለምን ሙያ ይጠይቃል። ጸናጸሉን ካላወቅ ከበሮ ልታውቅ አትችልም። ጸናጸሉን የምታውቀው ደግሞ አቋቋም ሙያ ሲኖር ነው። ዝም ብሎ ኩታራ ገብቶ ሲቆረቁር የምታየው የተለመደች አለች። ለምሳሌ ቁም ከሆነች የምታውቃት ስሌት አላት አይደለም? ማንሻዋን ይዘህ እሷን ይዘህ ምን ያዝ፣ ከዚያ መረግድ ሲገባ ትቸገራለህ። እያለፈ ሲሄድ ድርብ ጽፋት ምናምን ሲመጣ እንዴት ብለህ ነው የምታውቀው? ስለዚህ ለባለሙያ መስጠት ጥሩ ነው። አባቶች እንዲያውም እኮ ምን ይላሉ? ቅዱስ ዳዊት ንስኡ መዝሙር አለ አይደል? በገናን አንሱ ካለ በኋላ ምን አለ? ወሃቡ ከበሮ አለ። ለማን? ሙያ ለሚያውቀው ስጡት። እኔ ብዙ ጊዜ በማህሌት በጣም ማዝንበት ዝም ብሎ የኔ ቢጤ ከተሜ ይገባና አምጣ ከበሮውን ማበላሸት። የተማረው እንኳ ስንት ግር እንደሚለው አታዩም? ከበሮ የሚያውቀው ሰው እንኳ ግር ይለዋል። እና እሱን ማስተዋል ይገባናል። እና ሰበካ ትንሣኤ አዋልዲሃ ለጽዮን ብለው የለ። እስቲ ዝም ብዬ ደግሞ ከምለፈልፍባችሁ መዝሙር መቼም የዚህ ዘመን ሰው ልክፍቱ እሱ ነው። እግዚአብሔርን የሚያመስግን ፍቅር በሆነ ደስ ባለኝ ነበረ። ታውቃላችሁ ግን አገልግሎት ላይ በዚህ ዘመን ወጣቶች የሚሳተፉ ሰንበት ትምህርት ቤት በለው ምን በለው አገልግሎቱ እንዳይጠፋ ምክንያት የሆነ መዝሙር ነው ሰብስቦ የሚይዝ፣ እንደገና አገልጋዩን የሚያጠፋው ደግሞ እሱ ነው።
እንዘ ሀሎ ኢሀሎ ይሉ የለ አባቶቻችን። እዚያው እንዳለ መንፈሳዊ ሕይወቱን የሚገድለው የመዝሙር አገልግሎት ነው። ችግሩ ከመዝሙሩ አይደለም። ምክንያቱም እኛ የተፈጠርነ ምን ስራ አለን ከማመስገን በቀር? መዝሙር ምስጋና አይደለም። የተፈጠርነ ለመዝሙር ነው እኮ። ነገር ግን አያያዙን ስላላወቅንበት መጥፊያ ሆኖናል። እና ለምዳችሁታል። ወይቤ አምላክ ተንሥአ፣ ረጋ ስታደርጉት ለመያዝ ይቀላል። ወይቤ አምላክ ተንሥአ፣ ወይቤ አምላክ ተንሥአ። ከባድ አይደለም አይደል? ሞክሩት። ወይቤ አምላክ ተንሥአ፣ ወይቤ አምላክ ተንሥአ። አታፍትኑት። ወይቤ አምላክ ተንሥአ፣ ወይቤ አምላክ ተንሥአ፣ ወይቤ አምላክ ተንሥአ፣ ወይቤ አምላክ ተንሥአ። እንደዚያ ነው አይደለም? ትናንት ደግሞ ግር ብሏችሁ የነበረው ለምሳሌ እናቶቻችን ቅዱሳት አንስት አይደለም? አዋልዲሃ ለጽዮን ነው። ሰበካ ትንሣኤ፣ ሰበካ ትንሣኤ፣ አዋልዲሃ ለጽዮን፣ አዋልዲሃ ለጽዮን። እንደዚያ ነው። ሞክሩት እስቲ። ሰበካ ትንሣኤ፣ ሰበካ ትንሣኤ በሉ እንጂ። አዋልዲሃ ለጽዮን፣ አዋልዲሃ ለጽዮን፣ አዋልዲሃ ለጽዮን፣ አዋልዲሃ ለጽዮን። ጉሮሯችሁ ብዙ አልተስማማውም። ምናልባት የኔ በታች ቃል አድርጌባችሁ ነው። እንግዲህ ያው እሱ ምንም ማድረግ አይቻልም። እግዚአብሔር አምላካችን የንጹሐንን በረከት ያሳድርብን። ቅዱስ ቶማስ ደቀ መዛሙርቱ ሲያዩ፣ 10ሩ ሲያዩ እሱ አልነበረም። ሌሎቹም በየፊናቸው አይተዋል። ቅዱስ ቶማስ ሲመጣ ወይቤልዎ ርኢናሁ ለእግዚእነ፣ ጌታችን እኮ ተነሳ አየነው እኮ ብለው ይሉታል። እንግዲህ እንደ እይታው ነው። አንዳንዱ ሰው ሰዱቃዊነቱ ትዝ ይለዋል። አሃ ሰዱቃዊ ስለሆነ ሙታን አይነሱም ብሎ በጎላ በተረዳ ግን ቅዱስ ቶማስ ምን አለ? እመ ኢርኢኩ እደዊሁ ወእገሪሁ፣ የተቸነከሩ እጆቹን እግሮቹን ካላየው፣ ኀበ ቀነውዎ፣ የቸነከሩበት ስፍራ ላይ፣ እመ ኢያባእኩ እዴየ ውስተ ገቦሁ፣ እጆቼን የተወጋ ጎኑ ላይ ካላገባው ምን አልልም፣ ኢየአምን አላምንም አለ። በዚህም አባቶቻችን ተመስግኖበታልም ተወቅሶበታልም። እንደ ቅድስት ማርታ፣ ቅድስት ማርታ በማገልግሏ ተመስግናለች። ውዳሴ ከንቱ በመሸቷ ደግሞ ተነቅፋለች። አይደለም? ደህና ዋላችሁ። ታላቁ ጻድቅ የአባ መቃርዮስ ደቀ መዝሙር አባ ስልዋኖስ ምን አሉ? ንስራሕ በከመ ሰርሐት ማርታ። ለምን? እስመ ማርታ ተደለወት እማርያም፣ ከማርያም ከትንሽቷ ይልቅ ዝግጁ ሆና ተግታ ሰርታ የተገኘች እሷ ናት። በማይነቀፈው አንንቀፍ። ቅድስት ማርታ ውዳሴ ከንቱ መሻቷና እህቷን መንቀፏ ነው እንጂ ስራዋማ ያስመሰግናታል። እና ደግሞ አበርክት ምንድን ነው? ማርታ ማርታ ትሰርሒ ብዙኃ ኅዳጥ የአክል፣ ጥቂት ይበቃል እኮ፣ ጥቂት ይበቃል። ታዲያ መልክአ ኪዳነ ምሕረት ላይ ምን አለ? ለምንት ብዙኃ ትሰርሒ ነፍሰ ገብርየ ማርታ እስመ ኅዳጥ የአክል እምብዙኅ ሐተታ ብሏል። ታዲያ ቅዱስ ቶማስ እምቢ አለ። ኋላ በስምንተኛው ቀን ጌታ፣ ታውቃላችሁ አይደለም? አንድ ሰው ምን ብሎ ጠየቀኝ? በዘመነ 50 የማይጸለዩ ጸሎቶች ምን ምንድን ናቸው? ይህንን በሽታ ያመጣብን ግን ማን ነው? መጀመሪያ ምን ነበረ? በሕማማት የማይጸለይ፣ በሕማማት የማይጸለይ የሚባል ጸሎት አለ። አንዳንዱ ሰው ከምን እንደሚያመጣው እኮ አይገባኝም። እንዴት ዋላችሁ? ኧረ በደምብ እግዚአብሔር ይመስገን በሉ። በሕማማት በአደባባይ የማንጸልያቸው ነገሮች አሉ አይደል? በሕማማት አሉ አይደለም? ንገሩኝ እንጂ። ነገር ግን እነዛን ጸሎት በዛ ሰሞን መጸለይ ኃጢአት ነው? ክልክል ነው? በአደባባይ የማናደርግበት ምክንያት አለ። ሰሞኑን ከትንሣኤ ጀምሮ እስከ ዛሬ እስከ ዳግም ትንሣኤ መልክአ ማርያም በአደባባይ ደግመናል አልደገምንም? በግላችንስ እንደግማለን። መልክአ ኢየሱስ በአደባባይ ደግመናል አልደገምንም? በግላችንስ እንደግማለን። ለምን ይመስላችኋል? ከእሑድ እስከ እሑድ በአደባባዩ እንድናስታውስ ነው። ለምን ጌታ እሁድ ማታ ነው አይደል የተገለጠላቸው? እሁድ የትንሣኤው ሌሊት ስላላዩት መልኩን መልክ አይደለም መልኩን ስላላዩ ያንን ለማዘከር ሲባል ውዳሴ ማርያምና አንቀጸ ብርሃን ተደግሞ በዚያው ጸሎታ ተብሎ ያልቃል። ታዲያ እሁድ ማታ ካዩት በኋላ ለምንድን ነው ከሰኞ በኋላ መልክ በአደባባዩ የማንደግመው ሚል ካለ እንደገና ከእሁድ ማታ በኋላ እስከሚቀጥለው እስከ ዳግሚያ ትንሣኤ ድረስ አልታያቸውም። ስለዚህ መልኩን ስላላዩ ያንን ለማስታወስ ያክል ነው። ከዛ ደግሞ መሐረነ አቡና ምህላ ወሳ በበዓለ 50 አይደረስም የሚሉ ሰዎች አሉ። ይህንን እዚህ በፊት አንድ መተቸት የሌለብኝ ሰው ሁሉ እስከ መተቸት አድርሶኛል። ታስታውሱ ሰዎች ካላችሁ እኔን ለምን ሲባል ምን ይላሉ? ማለት አሁን የጌታን ትንሣኤ ነው እንጂ ሕማሙን የምናስብበት ጊዜ አይደለም። እውነቴን ነው። አባቶቻችን ደንቆሮ የሚለውን ቃል እዚህ ላይ ነው የሚያመጡት። የክርስቶስን ሕማማት የማናስብበት ቀን አለ እንዴ? አለ ወይ? እሺ ተውት። የበዓለ 50 ቅዳሴ ማን ነው? ዲዮስቆሮስ አይደለም? እሺ እንጥራው፣ ቅዱስ ዲዮስቆሮስ ይምጣ። ቅዳሴ ዲዮስቆሮስ ብዙ ጊዜ ቅዱስ ዲዮስቆሮስን ሲያስብ ሰው በቃ የደስታ ቅዳሴ ይመስለዋል። ይመስላል። ዮሐንስ አፈወርቅ፣ አትናቴዎስ፣ ያዕቆብ ዘስሩግ በጣም የሚያሳዝን አይደለም ይመስላል። እስቲ እንጥራው። አቀምዎ ውስተ አውድ አይልም? ሶስተኛው አሜን ካለቀ በኋላ ንዜኑ ሞተከ ከመባሉ በፊት መጀመሪያ እኮ በየቀኑ የማናቋርጠው ጸሎት ምንድን ነው? ንዜኑ ሞተከ፣ ሞትህን እንናገራለን። ግን ምን ይላል? አቀምዎ ውስተ አውድ ለዘሎቱ ይቀውሙ ሰራዊተ መላእክት በፍርሃት ወበረዓድ አለ። ቀጥሎሳ እንዴት ዋላችሁ? ሰቀልዎ ዲበ ዕፅ። የትንሣኤ ቀን አላልንም? ንገሩኝ። ሰሞኑን ሲባል አልከረመም? ገና አይባልም ወደፊት። ወቀነውዎ በቅንዋት ወኮርዎ ርእሶ በህለት ረገዝዎ ገቦሁ በኩናት አስተይዎ ለጽሙእ ሐሞተ ወከርቤ ቱሱሃ ለዘአስተዮሙ ለእስራኤል ለሰብአ ዓይን ሞተ ዘኢይመውት ሞተ ከመ ይስዓሮ ለሞት ሞተ ከመ ያሕይዎ ለምውታን በከመ አሰፈዎሙ ለአበው በቃለ ኪዳን አውረድዎ እምዕፅ እደው ጻድቃን ወገነዝዎ በስንዱናት። እቺ ስርዋ ጽናት ያስመራው ቅዳሴ ላይ ያለች፣ ለዜማ ግን ትንሽ ትከብዳለች። ምክንያቱም መደበኛ የለመድነው አውረድዎ እምዕፅ ወገነዝዎ በስንዱናት ነው። እደው ጻድቃን ይላል፣ አንዳንድ ቅዳሴ ይጨምራል። ወቀበርዎ ውስተ መቃብር ሐዲስ። ይህንን አይደል የምንለው? እሺ አሃ ችግሩ መሐረነ አብ ላይ እግዚኦታ ስላለ ምህላ አይደረስም ለማለት ነው። ቅዳሴው በምህላ የተሞላ አይደለም፣ እግዚኦታ አለው አይደለም። በበዓለ 50 ሐዘን የለም። ይህንኑ ታዲያ በነገራችሁ ላይ የክርስቶስን ሕማም በሐዘን ብቻ እኮ አይደለም፣ በደስታም እናስበዋለን እኮ አይደለም። ደስታው ምኑ ነው? ለኛ የተደረገ ነዋ። በክርስቶስ ሞት ማዘን ብቻ እኮ አይደለም፣ እንደሰታለን። ደስታችን ምንድን ነው? እኛን ማዳኑ። ደህና ዋላችሁ። እና በእውነቱ እሱ እናስብ። ለሁሉም ቅዱስ ቶማስ በስምንተኛው ቀን አብሯቸው እያለ መጽአ እግዚእ ኢየሱስ፣ ጌታ ኢየሱስ ክርስቶስ መጣ። ወቆመ ማእከሌሆሙ፣ በመካከላቸው ቆመ። ወይቤሎሙ ሰላም ለክሙ፣ ቸር አላችሁ አስታረቅኋችሁ አላቸው። ከዛ ዘወር ብሎ ቶማስን አምጽእ አጻብዕተከ ዝየ፣ ናስቲ ጣትህን አምጣ አስገባ ወደዚህ፣ ወሀብ እዴከ ወአብእ ውስተ ገቦየ አለው። አምጣ ዳሰኝ ብሎ አለው። ወንጌል ላይ ዳሰው አይልም አይደል? በትርጓሜ ግን ዳሶታል ይባላል። አያይዞ ምን ብሎታል? ኢትኩን ናፋቄ፣ ተጠራጣሪ አትሁን፣ አላ እመን፣ በፍጹም ልብ እመን እንጂ። ቅዱስ ቶማስ ዳሰስ ቢያደርገው ላጥ አደረገው። የበላው እሳተ መለኮት ነው ብለን እንዳለ እንዴት ብሎ ይተርፋል? ታዲያ ምንድን ነው ያቃጠለው? እሱስ ነው። ግን ለሱ እጅ በሚመጥን መጠን ግን እግዚአብሔር እንደዚያ ሲያደርግ መድኃኒታችን ትልቅ ስራ ለቅዱስ ቶማስ ሰርቶለታል። አንደኛ እንዲዳስ፣ ትራቱን እንዲዳስ መፍቀዱ፣ ሁለተኛ እጁን ማቃጠሉ በረከት እኮ ነው። የክርስቶስ ጨንገሩም እኮ በረከት ነው። እሱ ብቻ ግን አይደለም። ያቺ እንደዚያ የሆነች እሳት ለቶማስ ምትረተ እዱ እስከ ይትዋቀስ በአውድ ወበገሪሁ ይቀውም ያዕቆብ ግሙድ አለ አይደለም? መልካምዬ ጊዜ በቃ ያቺ እጅ ሕያው ናት። ዛሬ ማለት እንዴት ክርስቶስን ነክታ ትሞታለች እጁ? ታዲያ ቅዱስ ቶማስ ምን አለ? ወይቤ እግዚኤ ወአምላኬ፣ ጌታዬ ፈጣሬ፣ ጌታዬ አምላኬ አለ። ወዋዌ ነው። ጌታዬም አምላኬም ፈጣሬ ብሎ እንዴት ያለ ምስክርነት መሰላችሁ! ታዲያ ቅዱስ ቶማስ ታደለ። ለምን ካላየው አላምንም ማለቱ ደጋግመን እንደምንለው ሌሎቹ አየነ ብለው ሲሰብኩ ቶማስ ሰማሁ ብሎ ሊሰብክ እንዴት ብሎ ይሆናል? ለምን ሐዋርያት ሁሉ ስብከታቸው ምንድን ነው? ርኢናሁ ገሰስናሁ በላዕነ ወሰተይነ ምስሌሁ አይደለም? ዳሰስነው አየነው ከእርሱ ጋር በላን ጠጣን ብለው ስለሆነ ምስክርነታቸው እና ዛሬ የተደረገበት ለደቀ መዛሙርቱ ድጋሚ ስለተገለጠ ትንሣኤውን ዳግመኛ ስለገለጠ ዳግም ትንሣኤ አንድም የክርስቶስን ዳግመኛ መምጣት የእኛን መነሳት የምናስብበት ዕለት ነው። ታዲያ ርዕሱ የሚለው ርኢናሁ ለእግዚእነ ነው። አሁን ስለ መገለጥ እንነጋገር። ክርስቶስ መድኃኒታችን ደቀ መዛሙርቱን አብሯቸው 3 ዓመት ከ3 ወር ኖሯል አይደለም? አልኖረም? ቃሌን በላው መሰል አሳጥራለሁ እየረዘመ አይደል? እንዴት ዋላችሁ? እንግዲህ እንደ ደካማ ነገር አድርጋችሁ ቁጠሩት። እንዴት ላድርግ? ላቁመው እዚሁ ላይ ደግሞ አሁን ትንሽ ረፍት እንሰጣችኋለን። ደግሞ የተወሰነ ጊዜ ረፍት ታገኛላችሁ። አንድ ነገር ነው። እንዴት ነው ረፍት የምታገኙት? እግዚአብሔር ያውቃል። ለሁሉም አንዳንዱ ሰው የዘላለም ዓለም ጭቅጭቅ አይሰለቸውም እንዲህ ቁጣ ይላል። እኔን ግራ የሚገባኝ አንተስ መጥተህ ማዳመጥ አይሰለችም? ማን አዳምጣለህ? ማተው ሞልቷል አይደለ? ሜኑ ማአት ነው። በዚህ ዘመን ሺህ ሰባኪ አለ አይደለ? ምን ፈለገ መጣ። እንዴት ዋላችሁ? ከጣፈጠ አዳምጠው፣ ካልጣፈጠ ምን የዚህ ዘመን ስብከት scroll ማድረግ ነው አይደል? ወይም ደግሞ recommend አታድርገኝ ማለት ነው አይደል? እዛ ላይ X ምልክቱን ነክተህ በቃ recommend አታድርገኝ ሁለተኛ ነው በቃ አልፈልገው ይሄን ሰውዬ ማዳመጥ አልፈልግም፣ መብትህ ነው። ስለ መገለጥ ጥቂት እናውራ። እግዚአብሔርን በእግዚአብሔርነቱ ሊያየው የሚቻለው ማንም ፍጡር የለም። ማንም ስንኳ ቅሉ ጻድቃን ሰማዕታት እግዝእትነ ማርያም ብትሆን ከሌላው የበለጠ በሆነ መንገድ ብታየውም በፍጹም የባህሪ አምላክነቱ ፍጡር ሊያየው አይቻለውም። ከእመቤታችን የከበረ የለም። እርሷ በምታውቀው ልክ የሚያውቀው የለም። ወይም ድንግል እመቤታችን ወላዲተ አምላክ ከምታውቀው ምናልባት አንድ ሚሊዮንኛ ያክል የሚያውቅ ጻድቅም ነቢይም ሰማዕትም ሐዋርያም የለም። ይሄም ሆኖ ግን እመቤታችንን ልጇን የምታየው ፈጣሪዋን የምታየው እርሷ ባላት ጸጋ ክብር በተሰጣት ክብር መጠን ነው። በፍጹም የባህሪ አምላክ ለምን ለእግዚአብሔርሰ አልቦ ዘሪ ወግሙራ መቼም ትናንትም ዛሬም ወደፊትም የለም፣ አይገኝም። ታዲያ የሚታይ የሚዳሰስ ነገር እስራኤል ስለፈለጉ ጌታ የሚታይ የሚዳሰስ ነው ስጋችን ተዋሂዶ መጣ። አዩት። ግን ያዩት ሁለት አይነት ሰዎች ናቸው። በፍቅር ያዩት አሉ፣ እንደ ተርታ ሶሎት ስብሐት ሩቅ ብእሲ መስሏቸው ያዩት አሉ። እንደ አምላክነቱ ያዩት ግን ኋላ በግርማው መጀመሪያ ከሕማሙ በፊት በደብረ ታቦር፣ በተለይ በደብረ ታቦር ብርሃነ መለኮቱን በገለጠበት ስፍራ አይተውታል። ኋላ ጌታችን ከትንሣኤው በኋላ ደግሞ ሲያዩት ያዩት ብርሃን ኋላም በእርገቱ አይተውታል። ርኢናሁ ብሎ ሲሉ የሐዋርያትን ክብር ያጠይቃል። ይሄ ሐዋርያት ወንድሞቼ ተብሎ የለ ምንድን ነው ሁሪ ሀበ አኀውየ እኮ ነው ያላት አይደል? ቅድስት ማርያም መግደላዊትን ወደ አገልጋዮቼ ሂድ አይደለም፣ ወደ እነማን ነው? ወደ ወንድሞቼ። ታዲያ ቅዱስ ጳውሎስ ለዕብራውያን ሲጽፍላቸው ምን አለ? ምዕራፍ 2 ላይ ኢያኀፍር አኀውየ ብሂሎቶሙ፣ ወንድሞቼ ሊላቸው የማያፍርባቸው አሉ። እኛ ግን ባሪያ ለመባል እንኳን ይታፈርብናል። ለምን እነሱ የሐዋርያት ጸጋቸው ክርስቶስን ከማየት ሲያደረሳቸው ያን ሁሉ ስልጣን ያሰጣቸው ምን እንደሆነ አባ ሕርያቆስ በሐዳፊ ነፍስ ደርሶ ነግሮናል አይደለም? ናጥሬንከ አፍቅሮ ወየዋሃተ። የሐዋርያት ሀብታቸው ምንድን ነው? ፍቅርና የዋህነት፣ ቅንነት። እስመ አፍቀርዎ ለእግዚኦሙ፣ ፈጣሪያቸውን ክርስቶስን ወደውታል። ስለዚህ ነገር ምን ሰጣቸው? ስልጣን። ዘከማሁ ይስሩ ወይፍትሑ። እዚሁ እኮ በቅዱስ ዮሐንስ ወንጌል ተጠቅሷል። ወነፍሐ ላዕሌሆሙ ምን አለባቸው?
እፍ አለባቸው ይላል። ወይቤሎሙ ንስኡ መንፈሰ ቅዱሰ ለእለ ኀደግሙ ይትኀደግ ሎሙ ወለለሰ ኢኀደግሙ ኢይትኀደግ ሎሙ። ይቅር ያላችሁትን ይቅር ብያለሁ፣ ይቅር ያላላችሁትን ይቅር አልልም ብሏል። ከዚህ የበለጠ ስልጣን አለ? ስለዚህ ደቀ መዛሙርት ቅዱሳን የዋሃን ቢሆኑ ፍቅርን ገንዘብ ቢያደርጉ ክርስቶስን አይተውታል። ክርስቶስን ማየት የሚቻለው እንዲህ ያለ ነገር ነው። እንዲህ ያለውን ሲይዝ ነው። ክርስቶስ መድኃኒታችን ብቻ ሳይሆን ድንግል እመቤታችንን ለማየት ማለት ነው። እሱን ማሰብ ይገባናል። ታዲያ አቡነ መልከ ጼዴቅ ጌታችንን ማየት ከተቻላቸው ቅዱሳን አንዱ ናቸው። አቡነ መልከ ጼዴቅ ተወልደው ያደጉት ጎጃም ነው። ሐረገ ትውልዳቸው ከአፄ አምደ ጽዮን አራተኛ ትውልድ ናቸው። ንጉሠ ነገሥት አፄ አምደ ጽዮን በ14ኛው ክፍለ ዘመን የነገሱት ከሳቸው አራተኛ ትውልድ ናቸው። የተወለዱት በ14ኛው ክፍለ ዘመን ሁለተኛው አጋማሽ አካባቢ ነው። የመነኮሱት አቡነ አሮን መንክራዊ ገዳም በታላቁ በጻድቁ በሰማዕቱ በአቡነ አሮን እጅ ነው። ከሳቸው መንኩሰው ምንም የሚታወቁባት ደብረ መድኃኒት ዛሬ ሜዳ የምትባለው ስፍራ ብትሆንም እንኳ በደብረ ሊባኖስ ከ7 ዓመት በላይ በጻድቁ አቡነ እንድርያስ ስር ሆነው አገልግለዋል። በዓት ተከተው አቡነ ተክለ ሃይማኖት መጥተው ያነጋግሯቸው ነበር። ለመጀመሪያ ጊዜ አቡነ ተክለ ሃይማኖትን ሲያዩአቸው ደንግጠው እንደ ሻሽ ተነጽፈዋል መሬቱ ላይ። ያ ጻድቁ ተክለ ሃይማኖት ግርማ ታላቅ ስለሆነ ቅዱሱ ትግራይ ሄደው አክሱምን በገድል የኖሩበት ጊዜ አለ። ኢትዮጵያ ውስጥ ገዳማትን የዞሩበት ጊዜ አለ። ብዙ ድንቅ ድንቅ ታምራትን የሰሩበት ጊዜ አለ። አቡነ መልከ ጼዴቅ ግን ክርስቶስን ከማየት ያደረሳቸው ምንድን ነው ብትሉኝ፣ በአክሱም በትግራይ ሳሉ ወደ ኢየሩሳሌም መሄድ እፈልጋለሁ። በነገራችሁ ላይ ከ20 ጊዜ በላይ ሄደዋል ይባላል ኢየሩሳሌም። እና የመጀመሪያው ጊዜ ኢየሩሳሌም ሄዱና ቀጥ ብለው ጎልጎታ ገቡ። አለቀሱ። ጌታ ኢየሱስ ክርስቶስ ለማርያም መግደላዊት፣ ለማርያምና ለማርታ፣ ለማርያም መማርቆስ፣ ለማርያም ባውፍሊያ፣ ለቅዱሳት አንስት የተገለጥክ ጌታዬ፣ እነሱ ባሮች እኔም ባሪያ ነኝ፣ ለእኔም ተገለጥልኝ። ብዙ ጊዜ እንዲህ አይነት ልመና አልተለመደም አይደለም። እዚህ ድረስ መጥቼማ ሳላይህ አልሄድም፣ ተገለጥልኝ፣ ትንሣኤን አሳየኝ። እንግዲህ ክርስቶስ ከተነሳ ከ1400 ዓመት በኋላ ነው እንዲህ የሚሉ እሳቸው። ደህና ዋላችሁ። ድፍረት ይመስላችኋል? ፍቅር ነው ይሄ። መልክአ ማርያም ስትጸልይ አንተም እኔም ስንጸልይ ያው ከአንጀት አንለውም ነው እንጂ ለመልከኪ ምንድን ነው የሚለው? እንዴት ዋላችሁ? ዘተሰርገው አሚረ ያበር ወትረ ፍቅርቴ አንቲ እንተ ማርያም ፍቅርቴ መሀል ላይ ያለው ፍቅርቴ አንቲ ማርያም እንተ ታበድሪ ፍቅር ብሎ ቀጥሎ ምንድን ነው? አሬኒ ገጽ ዚአኪ ማርያም ምን ምዕረ። እንዲሁ ብዙ ጊዜ ቢቀር አንድ ጊዜ አጼና ወድችን ተናግረው እኮ አዩአት እመቤታችን አይተዋት ነው ያረፉ። አሁን ይህንን ስንት ዓመት ጸልያችሁታል? በቀን በቀን በዓመት 365 ጊዜ የምትጸልዩት ይህን ያህል ጸልይ እመቤታችን ማየት ያልቻልን ለምንድን ነው? በእኔ እድሜ ደግሞ አስሉት እንግዲህ እኔ ክህነት ወይ ከተማርኩበት ጊዜ ጀምሮ ለስንት ዓመት ያንን በ300 ምናምን አባዙት ወይ ኮሽ ለምን ይመስልሃል? ጸሎቱንም ለመጸለይ በቃን አይደለንም፣ ቃሉን ለመናገር እንኳን። ታዲያ አቡነ መልከ ጼዴቅ ጌታችን ለማየት ፍቅር አስገድዷቸው እንዲያሉበት ምክንያት የአቡነ መልከ ጼዴቅ ከገድላቸው ሁሉ የሚበልጠው ትልቁ ገድላቸው ምን ይመስላችኋል? 13ቱን ሕማማት በየቀኑ ይቀበሉ ነበር። ጌታችን 13ቱ ሕማማት ምን ምን ናቸው ይታወቁ የለ? ጽፋቱ ጌታ ስለኛ ሲል ምን ሆኗል? አረ ንገሩኝ በሞቴ። በጥፊ ተመቷል። በጥፊ ራሳቸውን ሳይመቱ አይውሉም፣ ያን እያሰቡ። ሁለተኛው ኩርዓት ነው አይደለም? በዘንግ ራሱን ተመቷል አይደለም? በዘንግ ራሳቸውን ይደበድቡ ነበረ። ሶስተኛው ቅስፈት ነው አይደል? ጀርባቸውን 300 ጊዜ ይገርፉ ነበር። ሌላኛው መራር ሐሞት ነው አይደለም? ያንን የሚጠጡ ነበረ። 13ቱን ሕማማት ያስቡ፣ ያለቅሱ፣ ይጋደሉ ስለነበረ ጌታ ሳላይ አልሄድም አለ። ጌታ መጀመሪያ ማንን ላከላቸው? 12ቱን ሐዋርያት። ሁሉስ በደረጃ አይደለ? 12ቱን ሐዋርያት አዩ። 12ቱ ሐዋርያት መጥተው ቀን ቅዱስ ጴጥሮስ ምን አላቸው? መቁረብ ትሻለህ አላቸው። አዎ እንቀድስ እንግዲህ ብለው 12ቱ ሐዋርያት ጋር ቀድሰው ተቀበሉ። በሌላው ቀን ማን መጣ? ለስም አጠራሩ ክብር ምስጋና ስግደት ይግባውና መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን መጣ።
ወዳጄ መጣሁልህ፣ ምን ማየት ትፈልጋለህ? ትንሣኤህን አሳያቸው። ኋላ ግን አለ አንድ ነገር ላረግልህ እፈልጋለሁ አለ። ምን ጌታዬ አለ። መላእክትን አዘዛቸው ከሰማይ ህብስት ሰማያዊ ጽዋ ሰማያዊ መጣ። እስቲ እንቀድስ ዛሬ እኔ ሰራኢ አንተ ንፍቅ ቄስ ትሆናለህ። ይሄ እኮ ነው እንግዲህ ትልቅ ማዕረግ። ጌታ ገባሬ ሰናይ ካህን ሆኖ አቡነ መልከ ጼዴቅ ንፍቅ ሆኖ ቀድሰው ጌታ ራሱ አቆረባቸው። እንዲህ ያለ ክብር። ታዲያ ጌታችን እዚያ ተመልሶ በብዙ ገድል ኑረው አንድ ቀን ጌታ ምን አላቸው? የእድሜህን ቁጥር ታውቀው ዘንድ ትሻለህ አለ። ስንት ነው ጌታ አለ። ነገራቸው። ብዙ መቶ እንደ አንዳንድ ቅዱሳን እንደ ገብረ መንፈስ ቅዱስ እንደነ አቡነ አብሳዲ እንደነ አቡነ ዘራ ቡሩክ ያለ ጌታዬ እኔስ ባሪያህ አገልጋይ ቅዱስ ጳውሎስ እንዳለ ወደ አንተ ልመጣ እናፍቃለሁና ቁረጠው ውሰደኝ ውሰደኝ አለ። ያን ጊዜ ማን ነበር ይሄን ሲያሳያቸው? አፄ በእደ ማርያም፣ አፄ ዘርዓ ያዕቆብ አርፎ አፄ በእደ ማርያም ግን ከማረፍ በፊት ሂድና እያንዳንዱን ገድልህን ሳትቀንስ ለንጉሱ ንገረው ብሎ ገድላቸውን ያጻፈው አፄ በእደ ማርያም ንገረው፣ ግዴታ ስለሆነ ሄደው ነግረውታል። በክብር አስገንዞ አስቀብሯቸዋል። ገድላቸውን አጽፏል። ታዲያ ቃል ኪዳን ሲሰጣቸው 15 ትውልድ የሚያስምር ቃል ኪዳን ከሰጣቸው ጌታዬ እንዲህ አንዲት ልመና ልለምንህ፣ የኋለኛው ትውልድ እምነቱ ስስ ነው፣ እንዲሁ በዓይን የሚታይ ነገር አድርግልኝ። ምን ለምሳሌ አላቸው። ጌታ ያውቃል እኮ የለባቸው። እኔ ጸልይበት የነበረው ይህን ስፍራ ይህን ገዳም የሞተ ሰው እንዳይፈርስ እንዳይበሰብስ አድርግ ለዘላለም ለትውልዱ ያ እምነት ለጎደለው ትውልድ እንዲሆን ብለዋል። እንደ ቃል ይሁን አላቸው። ግን የማያከብር እዚህ እንዲቀበል አልፈልግም። እንዲያውም እኮ ይባላል አይደለ? ባልና ሚስት ነበሩ በዚህ ሀገር እና ባልየው ቤተክርስቲያን ይመጣና የአቡነ መልከ ጼዴቅን ገድላቸውን ይሰማል፣ ደስ አለው። በስሜ ዘከር የሚለው ቤት ሂዶ እህቴ ጻድቁ መልከ ጼዴቅን እንዘክር አላት። አይ አይሆንም፣ ገንዘባችን ልትጨርስ ነው፣ አይሆንም፣ እኔ ዘክራለሁ፣ መዘከር ከፈለግ ሀብታችን እንካፈል ብሎ ለሁለት ተካፍሎ እዛው እኮ አንድ ላይ ነው እየኖሩ ያሉ። ተካፍሎ የእሱን መጽውቶ ጨረሰ። የእሱ ተመጽውቶ ሲያልቅ የዞሮ ሚስት ሞት መጥቶ ሸከፋት። ያው እሷን ይዘክራል ላትበላው። ከዛ አስከሬኗን ይዘው መጥተው እንቀብራለን ቢሉ መብረቅ ነጎድጓድ ሊያጠፋችሁ አበምኔት ወጥቶ ምንድን ይዛችሁብን የመጣችሁ? ቆፍረው ቀበሯት። ገዳሙ ተናወጸ። እስቲ አውጡት፣ እሱን የቀበራችሁትን አወጡት። አስከሬኗን ይዘው ሲሄዱ መብረቁ ነጎድጓዱ እነሱን ተከትሏቸው ሄደ። በጣም ብዙ ድንቅ ታምራት የሚያደርጉ የገዳሙ ዛፍ አይነካም። አሁን የማንኛውም ቤተክርስቲያን ዛፍ አይነካም። አሁን እዚህ ተው ቅጠል አትቁረጡ እላለሁኝ፣ የሚሰማ የለም። ቅጠል የሚቆረጠው በዓመት አንድ ቀን ወይ ሁለት ቀን ነው አይደል? የጸሎተ ሐሙስ። እሱም ሊቀ ዲያቆኑ በስርዓት ለሙያ ለጉዳይ ነው። ዝም ብለህ ዘነጣጥፈህ ችግር ነው። ደርቆ እንኳ ስታየው ደርቋል ልቁረጠው አትበል። የእግዚአብሔርን ተአምር አታውቅም። አንድ ቀን ሊለመልም ይችላል። ዘኖ ዘኖ መሰይ ነቅህኑን ይላል። የተኛ አይነሳም፣ የሞተ አይነቃም። ለእግዚአብሔር የሚሳነው ነገር የለም። ስለዚህ ዛፍ እንቆርጣለን አትበሉ። ምን ቸገራችሁ? ባለቤት አልባ አታርጓት ቤተክርስቲያንን። አሁን ለምሳሌ ትናንት እዚህ መጥተው እንደዚህ እንደዛ አደረጉ እንዳልናገር እዚህም እኛ አድርገናል። አይ ይሄ ደግነት እነሱ ስለወዳቸው ነው። አዎ እሱ መነጻጸሪያ ሊሆን ይችላል። ይሄ ለድሆች ነው እዚህ የታረደው። ግን በሞቴ በጣም ግዴለሽ እንደሆናችሁ እያየሁ ነው። ጠይቃችኋል። ቦታ ስጡን ብላችሁ ነው ዝም ብላችሁ ነው እዚህ ያረዳችሁት። ይህም ቦታ ፈርስና ደም ያደረጋችሁት። በነገራችሁ ላይ በመልካምነት ሰበብ የእግዚአብሔር ሕግ ይጣሳል። እንዴት ዋላችሁ? ኧረ እንዴት ዋላችሁ? በመልካምነት ሰበብ እንድንጥሰው ይገባል። ጠይቃችኋል። እዚያ ስፍራ ውጭ ላይ ያለው ስፍራ ስጡነ ብሎ እዛ ማረድ አይቻልም ነበር። ለምን መሰላችሁ? እህቶቻችን ቤተክርስቲያን የማትገቡበት ምክንያት ልማደ አንስት ስትሆኑ፣ ልማደ አንስት ቆሻሻ ነው ማለት መርገም ነው። ቆሻሻነቱ ውስጥ ከአካላችን የሚወጣ ሁሉም ነገር ቆሻሻ ነው፣ ርሳት ነው። ግን መርገም ነው ኃጢአት ነው አይደለም። ለምን ቅጽረ ቤተክርስቲያን ውስጥ በአጠቃላይ መንጠብ ያለበት የማን ደም ብቻ ነው? የመድኃኒታችን ኢየሱስ ክርስቶስ። ለዛ እኮ ነው። እኛ ግን አምጥተን የበሬውን የላሙን ደም እናፈስበታለን አይደል? ፈርሱን አሁን በእኔ በር ለፍስ ያሳልፋችኋል። እና መጥቶ ሲል አይ እኔን ጎዱ መስሏችሁ እንደማይሆን ተስፋ አደርጋለሁ። መቼም ለክፋት ላይሆን ይችላል። ግን ባለቤት አልባ መሆኑ ስፍራው የታወቀ ነው። የደጋግመን ተናግረናል። ማን ይጠይቃል? ባለፈው አልተናገርንም? እሺ አይደገም ብለህ ግን እኔ አንተ ለምን አልተናገርክም? እዚህ እንደ ኃላፊ ስለምታይ፣ ምንም ኃላፊ ባልሆንም እንደ ኃላፊ ስለምታይ መጀመሪያን ሳትቆጣ ነው።
ግን የእናንተ ኃላፊነት ነበር ስፍራ መፈለግ፣ ለወደፊቱ ይታሰብበት። እንዴት ዋላችሁ? እና አባታችን መልከጼዴቅ አንድ ሰው ይመጣና ከሰው ቀብረው ሲመለሱ አንዲት ጥሩ ለሞፈር የምትሆን ዛፍ ያህል መጥረቢያ ይዋሰና ያችን ቆርጦ ይዟት ይሄዳል። አቤቱ ደርሶ ሊያወርድ ቢል እንዴት ብሎ ትከሻው ጋር ተጣብቋል። መውረድ የሚችልበት ብቸኛው መንገድ ትከሻው ከተገነጠለ ነው። ቢያደርጉት ቢሰሩት እምቢ አለ። አረ ምንድነው ጉድ ሲሉት አለ። ምንድነው ጉድ ሲሉት ጻድቁን በድዬ ነው የመጣሁኝ ተው እያሉኝ ብሎ አለ። መጥቶ ቤተክርስቲያኑ ሲወርድ በራሷ ወረደች። ወስደ ከስፍራው አድርጋት አሉ። የተቆረጠችውን ቢያደርጓት ዙራ በቀለች፣ ለመለመች። ይግረማችሁ አሁንም አለች። ደህና ዋላችሁ። ደግሞ አጤ ምኒልክ ገድላቸው ላይ የተጻፈ አንድ ታሪክ አለ። አጤ ምኒልክ ወደ ገዳሙ ለመሳለም ሲሄዱ ገደል አለ። ገደሉ ላይ ሲደርሱ እሳቸው የተቀመጡባት አንዲት በቅሎ አለች። አንዲት ደግሞ በወርቅ መጣብር ያጌጠች ደግሞ አንዲት አለ። በጣም ወርቅ በወርቅ እንዳለ የንጉሱ መቀመጫ ናት። አልፋለሁ ስትል ገደል ሄደች። ያው መቼም አጥንቷን የሚገኝ ንጉሱ ምን አሉ? አይ በቅሎዬንስ አንድ ጊዜ አጥቻለሁኝ ሞታለች፣ ግን ወርቁ ያስፈልጋልና ወርቁን አምጡልኝ ብሎ ሄዱ። እታች ቢሄዱ ቆማለች። ይሄማ የጻድቁ ተአምር ነው ብለው ለጻድቁ መሬት ጉልት ሰጥተዋል። እና ብዙ ድንቅ ታምራት የሰሩ አባታችን ጻድቁ ሐዋርያው መልከጼዴቅ አቡነ ሀብተ ማርያምን የመሰሉ ጻድቅ ወልደው አርፈዋል። በዚህች ዕለት እግዚአብሔር ከበረከታቸው ያሳድርብን። እንግዲህ ርኢናሁ ለእግዚእነ አዩት። ለምን ይኸው ቅዱስ ጳውሎስ እኮ እምከመሰ አርአይነ ሕማመ ምስሌሁ ንኤሪ ክብረ ምስሌሁ ለሮሜ ሰዎች ሲጽፍላቸው ምን አለ? በመከራው ከመሰልነው በክብሩ እንመስለዋለን። ክርስቶስ መድኃኒታችን ድንግል እመቤታችን ለማየት ምንድን ነው በመጀመሪያ ደረጃ ልይሽ የሚለው ጸሎትም ጥንቃቄ ያስፈልገዋል። እንደ አባ ይስሐቅ ግብፃዊ ዛሬ 1000 ዓመት በ10ኛው መቶ ክፍለ ዘመን ግብፅ ውስጥ ሆኖ በቃ እመቤታችን ለማየት 7 ዓመት አለቀሰ። ከእህል ተከልክሎ እየወደቀ እየተነሳ ኋላ እመቤታችን እኮ ተገለጠችለታል። ሰላም ለማርያም ዘረከበት ዘርአ እንበለ ትሰቀይ ጠለ ወእንበለ ትስተይ ነቅዐ በዛቲ ዕለት ሶበ ጸለየ ጥቡአ እያትልኝ ጸሎት ምን አለ? ሶበ ጸለየ ጥቡአ በፍጹም ልቡ ሲጸልይ ይላል። አስተርአየቶ ማርያም ማዕቆናሃ ወፂአ እምጸዳለ መብረቅ ጥቀ እንዘ ትጸልል ስብአ ከመብረቅ 7 እጅ አብርታ ከስዕለ አድኅኖ ወጥታ ታይተዋለች። እመቤታችን ያዩ ብዙ ናቸው። ደህና ዋላችሁ። በአካልም ያለ አባ ጽጌ ድንግል ምን አለ? እመቤቴ ስንኳ በአካል በህልሙ ያየሽም ሰው ብፁዕ ነው ብሏል። ታዲያ ቀይ ሴት ባየ ጊዜ ሁሉ እንዳትል፣ እመቤታችን መልኳ እንዴት ያለው አታውቀውም። ወይዘሪት ገሌን አይተህ ዛሬ እመቤት ያየው ጠየም ያለችው ኪዳነ ምሕረት እያልክ ችግር ነው ወንድም። መጀመሪያ ደረጃ መቼም ቢሆን ምንም አይነት ህልም ብታይ እመቤቴ አየኋት አናገረችኝ አትበል። እንዴ እመቤታችን ስትገለጥ ምን መስላ እንደምትታይ ልንገራችሁ። እንዴት ዋላችሁ? አትፈልጉም? ልንገራችሁ? ኧረ በሉ ተውት። አትፈልጉም? ልንገራችሁ? ወዴት አውቄው ወዴት አይቻት እንዴት ብዬ ነው በዚህ ቆሻሻ ኑሮ የማያት ወንድሜ? አይምሰልህ። እንዴት ብሎ ግን በእምነት እነዚህን የተቀደሱ ዛፎች እጅ እንነሳቸዋለን፣ እንስማለን። ስንዞር እንደዚያ እና ዶክተር መጥቶ ያን ዛፍ ለምንድን ነው የምትስመው አለኝ። ወድጄው ምን አስቀባጠረ ከመሰለ ሳደርገው የሚደረግ ሲያደርጉት አበው ወይ ደግሞ አንዳንድ ትልቅ ሰው ሲያረካየ ማድረግ ነው ስህተት ነው ብለህ ካላመንክ በቃ ከዛ ያለው ነገር አለ። እንደውም ጠዋት አንዱ ያቺ ዛፍ የትኛዋ ናት ግን ከዚህ እንደው 71 ዛፍ ነው ያለና ሞኝ እንፈልግ ይላል ጊዜ። ደህና ዋላችሁ። ዛፉማ ዛፍ ነው ግን ረድኤተ እግዚአብሔር አለው። እዛ አጣጣሚ ነበረች አንዲት ዛፍ ቆረጧት። እግዚአብሔር ይስጣቸውና ምንድን ነው የሚሰጣቸው ትለኝ እንደሆነ ልቡን ለነሱ ለኔም ለነሱ። አሁን ይቆጫሉ አንዳንዶቹ። አይ ቀድመህ ብትነግረን እያሉ። ኧረ ዛፉ ምን በድሎ ቆረጣችሁት መጀመሪያ እንደው ቆመበት ቦታ እና አተኩሮ የእመቤታችን ፍቅር መከታተል ነው። ከዛ ውጪ አንድ እውነት እወቁ። እመቤታችን ድንግል ማርያም ከአንጀቱ የሚወዳትን ወይ ደግሞ ለመውደድ ጥረት ከአንጀት መውደድ ቀላል ነገር ላይሆን ይችላል። ለመውደድ ጥረት የሚያደርገውን ማየቱን ተውት። እንደው እሱም መመኘት እብደት ነው ለኛ።
እንደኔ እንደናንተ ላለ ሰው ከባድ ነው። እመቤታችን ድንግል ማርያም በተወለደች ጊዜ ብዙ ሰዎች አንዳንዴ ተመልሰን እናስበዋለን። አይ እንዲያው በዛ ዘመን ክርስቶስ መድኃኒታችን በነበረበት ዘመን በነበርንና ጌታችን ባየ ነው የሚል ምኞት አንዳንዴ ይመጣና ምናልባት በዛ ዘመን ከአይሁድ አንዱን ብንሆንስ፣ ከ12ቱ ሐዋርያት እንዳንዱ እንደ ይሁዳ ብንሆንስ እና አጓጉል ምኞት ነው። ወደ ኋላም አትመኝ፣ ወደፊትም አትመኝ። ምኞት ምንድን ነው? አንድ ክርስቲያን መመኘት ያለበት አንድ ነገር ነው። እሱም ምንድን ነው? ስርየተ ኃጢአት ነው። ጸጋ እግዚአብሔርን ተመኙ ተብሏል አይደል? ቅዱስ ዮሐንስ አፈወርቅ አይደለ ካልተሳሳትኩኝ፣ ጸጋሰ ስርየተ ኃጢአት ይእቲ። ጸጋ እግዚአብሔር ማለት የኃጢአት ስርየት ማግኘት ነው። የኃጢአታችን ይቅር ካለን እመቤታችን ትቀርበናለች፣ ትዳሰናለች፣ ረድኤቷን ትሰጠናለች። ልጆቿን አትርቅም፣ ረድኤቷን አታርቅም። ስለዚህ ርኢናሁ ለእግዚእነ አሉ የታደሉት አባቶቻችን ጌታን ጌታ ብሏቸዋል እኮ ነው። ብፁዓት አዕይንቲክሙ ለርእያ ወአእዛኒክሙ ለሰምዐ ብሏል አይደለም? ያዩ አይኖቻቸው የተመሰገኑ ናቸውና የአይኖቻቸው በረከት ይደርብን። የሰሙ ጆሮቻቸው የተመሰገኑ ናቸውና የጆሮቻቸው በረከት ይደርብን። አይናቸውን አይናችን ጆሮአቸውን ጆሮአችን ያደርግልን። እንደዛ ብሎ የለ መልካ ጊዮርጊስ ላይ ነው መሰለኝ አይደለም? እንዘ በአፍአ ሰላም የተናገሩኒ ብሎ አንዲት የረሳት ቀለማለች። ግን ለለ በህቡ ሮዱኒ ህየንተ እዝኔ እዝንከ ይኩነኒ። ለምን የሰማዕቱ ጆሮ ሁሉን ይሰማል። አንዳንድ ሰዎች አሉ ፊት ለፊት ጥሩ እየተናገሩ ጀርባ የሚያሴሩ ለነዛ ማለት ነው። ስኢመ አፉከ ሰሊና ይፈርሃ እንዳለው ለሁሉም እግዚአብሔር አምላካችን ዓይናቸውን ዓይን ጆሮአቸውን ጆሮ ያደርግልን። ከትንሣኤው ብርሃን በረከት ይክፈለን። የእመቤታችን ልደቷን ጣዕም ጸጋ፣ ረድኤት፣ በረከት ያሳትፈን። ከሐዋርያው ከአባ መልከ ጼዴቅ ከጻድቁ ከአባ አድሃኒ የአቡነ ተክለ ሃይማኖት ደቀ መዝሙር የነበሩ ከነ አባ ዮሐንስ ሊቀ ጳጳሳት ከነ ሶሲማ ኖዳ በገድለ ቅዱስ ፊቅጦር ስማቸው ከፍ ብሎ የሚነገርላቸው ሁለት አገልጋዮቹ የነበሩ ናቸው። ከነሱ ከሁሉም በረከት ያሳድርብን። ነገ ቅዱስ ኤርምያስን እናስበው። ዛሬ ኤርምያስ የነበረበትን ዘመን የምትመስል ሀገር ስላለችን ቅዱስ ኤርምያስን እናስበው። መቼስ መቼስ በጣም ክቡር ነቢይ ነውና የእርሱንም በረከት እግዚአብሔር በቸርነት ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ለምስጋና እንነሳ። ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዛነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሳህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ። አስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ ወልድኪ የሃሉ ምስሌነ። ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ በመስቀልከ በመስቀልከ ባርክነ መርቆሬዎስ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ ኩልነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ በመዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምነነ አስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሥቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ለአበዊነ ለአብርሃም ለአባ ሕርያቆስ ለበለየ ሰው የተለመነች እመቤታችን ከልጇ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። የአባቶች ጸሎት ሳይለይ ከክፉ ከዘመን መቅሰፍት ሰውሮ ፍጻሜያቸውን ያሳምርልን። ለእኛም ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ የተመሰገነ ይሁን። ከሰንበት ከሐዋርያው ረድኤት በረከት ያሳትፈን። እመቤታችን ከክፉ ነገር ጠብቃ ፍጻሜያችን ታሳምርልን። አባቶቻችን መከራም ሲመጣባቸው ከአገልግሎታቸው ወደኋላ ሳይሉ እግዚአብሔር አምላክ ፍላጎታቸውንም ያሟላላቸዋል፣ ችግራቸውንም ያስወግድላቸዋል። እመብርሃን ከታይቶ ከመጥፋት ትሰውረን፣ ፍጻሜያችን ያሳምርልን። ሰዓተ መዓልቱን የባረከ ሰዓተ ምሽቱን ባርኮ ሰዓተ ሌሊቱን ይባርክልን።
እተ ሚካኤልን ሀገረ ሕይወትን መንግስተ ሰማያትን ያወርስልን፣ ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር ይፍታ።
ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን የሚያወርስልን እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን።